ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሁሌ የሚለቀቀው ቪዲዮዎችን ቶሎ የሚደርሳችሁ ይሆናልና እስካሁን ያልሰማችሁ የእህታችን መርየም ታሪክ ወደ ኋላ በመሄድ ብትሰሙት ብዙ ትምህርቶችን ታገኙበታላችሁ። ኡስታዞቻችን ከሷሂሮች እንዴት ተጋፍጠው ድልን እንዳገኙ ትማሩበታላችሁ። ተጠቀሙበት እያልን ወደ መጨረሻው ክፍል አመራለሁ። በጨለማ ውስጥ የተደረገው የአባቴ ዱዓ ነው። መርየም ክፍል 8። ልጄን ያለ አባት አሳደግኩት። እናም ቆይቼ ልጄ 3 ዓመት ከሞላ ኋላ አንዲት ልጅ በፌስቡክ የባሌን ፎቶ ከሷ ጋር ሆኖ ላከችልኝ። ኡስታዜ እራሴን ሳትኩኝ በተደጋጋሚ። ባሌ ወፍሮ አምሮበት ነው ፎቶ ላይ ያየሁት። ምናልባት የቆየ ነው የሚሆነው አሉኝ ጓደኞቼ። ተረጋግተው አናገሯት። እሷም ታስሬያለሁ ብሎ እዚህ እኔ ጋር ነው ያለው አለች። ለምን እንዲያ እንዳለችኝ አላቅም። እኔ እሱን የምፈልገው ጊዜ አብቅተዋል። ከዛንም ልጅ መውለዴን የእሱ ልጅ መሆኑን ነገሯት። ብቻ ከነሱ ጋር ነው የምታወራው፣ ከእኔ ጋር ፈጽሞ አናወራም። እኔ ደንግጬ ራሴን ስለምስት ወላሂ ምንም አልበደልኩትም። ሀታ ተጣልተን እንኳን አይደለም የተለያየ ነው፣ በፍቅር ነው የተለያየ ነው። ለምን እንዲህ እንዳደረገ ማወቅ አልፈልግ አልኩ። ልጄን ብቻዬን አሳድጋለሁ አልኩ። እንደዛም ሆኖ ይቺ ሴት ልትፋታኝ አልቻለችም። ምን ከኔ እንደምትሻ አላቅም። በ text ባልሽን አትፈልጊውም አንቺ ቆሞ ቀር ትለኛለች። እኔ ምናልባት ታቀኝ ይሆን ብዬ ፈራው። ግን የሚያውቀኝ ሰው እዚህ ስደት ላይ የለም። ከዛንላችሁ እኔ እንዲህ block ሳደርጋት በዋትሳፕ ስመጣ፣ በኢሞ ስመጣ፣ በፌስቡክ ስመጣ አዛ ስታደርገኝ ምንም አላስችል ሲል በድምፅ በዋትሳፕ ሙልጭ አድርጌ ከሰደብኳት ኋላ የሚያምር የኔና የልጄን ፎቶ ልኬላት መቼም ቢሆን እንደኛ አትሆኝም፣ ባሌ የምትዩን ከሃዲ ደሞ አንድ ደሽው ታጠኚው አንፈልገውም ብያት ዘጋሁባት። ስልክ አልቀረም ለወጥኩኝ። ቆይቶ አመት አካባቢ ደግሞ እንዴት እንዳገኘችኝ አላቅም። ስድብ ጀመረች። እሰራልሻለሁ፣ ፎቶሽ አለኝ፣ የእናትሽን ስም የተወለድሽበትን ስም አውቃለሁ፣ ልጅሽም የተወለደበትን አለችኝ። እኔ ኡኡ አልኩኝ።
አውቃለሁ በሲህር ጉድ እንደምሰራ። በዚህ መሃል ነው በጓደኞቼ ጥቆማ አማካኝነት እናንተን በፌስቡክ ያገኘኋችሁ። ታሪኬን ስነግራችሁ እጅግ በጣም በጣም ተገርማችሁ ስለ እናንተም ታሪክ አጫወታችሁኝ። እኔም የአባቴ ምትኮች አገኘሁ አልኩላችሁና በሲድቅ እናንተ ጋር ሕክምና ጀመርኩ። ልክ እናንተ ጋር ሕክምና ስጀምር ትጠፋለች። ድኜ ሰላሜን ስመሰክር ደግሞ ትመጣና ያመለጥሽ መስሎሻል፣ እሰራልሻለሁ ትለኛለች። እንዲህ እያለች ሁለቴ ሕክምና ጀምሬ ታድሶብኝ አልሐምዱሊላህ ዳግም በአላህ ቃል አፍያ ሆንኩኝ። በሶስተኛው ግን ኡስታዜ እጅግ በጣም ተጎዳው። የምሳሳለት ልጄ በጣም መታመም ጀመረ። ጨነቀኝ። ምንም አፍያ አጣሁ፣ ፈራሁኝ። እኔ እንዳልኩት አልሆናለኝ። አላህ ያንተን በመያዜ ነው ወይ ይህ ፈተና የበዛብኝ ብዬ ሳለቅስ እናንተ የሶስተኛውን ሕክምና አስጀመራችሁኝ። አሁን ሲህር እንደታደሰብኝ አወቅኩ። ለዚህ ምክንያት ፎቶዬ መረጃዬ እሷ ጋር ስለነበር ነው ለካ። በዚህ ጊዜ ሕክምናዬ ላይ እንደፊቱ ብዙም ለውጥ ባላመጣም ትንሽ ልጄ በጀመርኩለት ሕክምና ለውጥ አመጣ። እናም ታጥቦ ጭቃ መሆኑ ገብታችሁ የለ ኡስታዜ? እኔ እሷን ስልክ እንድሰጣችሁ በጠየቃችሁኝ መሰረት ከወራት ኋላ እኔን እዚህ ሹርጣ ለምርመራ ጠራኝ። እሷንም እሱንም በአካል አየኋቸው። እሱን ሳየው ነው እሷ መሆኗ የተረዳሁት። በጣም በጣም ፈራው። ደሞ ምን ብለው ሊያስከስሱኝ ነው ብዬ። ከዛንም ፖሊሱ ፎቶዬን አውጥቶ ይህ መልእክት እሷ ነው የላከችልሽ አሉኝ። አስፈረሙኝ። በቃል በድምፅ በቪዲዮ አልቀረም። ያን ቀን በጣም ነበር የፈራሁት። በልጄ ምክንያት አዛ እንዳያደርጉኝ ፈራው። ልጄን ሰጥቼ ወጣሁት። ግን አልሐምዱሊላ ስለ እኔ አልነበረም። በእነሱ ላይ በጣም ተቆጥተዋል። በዚህ ሀገር ሰውን በሲህር አዛ ማድረግ ከባድ ዋጋ ያስከፍላል። ይህን እነሱ የሚያውቁት አልመሰለኝም። አንዳንዴ ግን ሳስበው ጥሩ ሚስት ወደ ጥሩ ነገር ትመራለች። መጥፎ መሰሪ ሚስት ባል የሚወደው እናቱን እንኳን እንዲረግም ታደርጋለች። እኔ ባሌ ምንም ያጎደልኩበት ነገር አልነበረም። ለምን እንደዛ ባዶ አድርጎኝ እንደሄደ እስካሁን የሚመለስልኝ ጥያቄ አይደለም። የዛን ቀን ብዙ ሆነው እሷም ባሏም ቪዲዮ አነሷቸው። እኔንም ወዳመጡኝ ቦታ ጥያቄ ካለ መልሰን እንመጣለን ብለውኝ አድርሰውኝ ሄዱ። ይኸው እንደ ቀልድ ብዙ ጊዜ ሆነኝ። እሷ የት እንደደረሰች አላቅም፣ ማወቅም አልፈልግም። እናንተ ይህን እንዳደረጋችሁ አውቃለሁ። ለእኔ ለልጄ ጥበቃ አላህ የላካችሁ ናችሁ። ኡስታዜ ሰው ሀገር መብት እንዳለኝ እያወቅኩኝ ምንም ማምጣት አልቻልኩም ነበር። ጓደኞች እንደዛ የሚሳስሉኝ የነበሩትን በሙሉ ምን ብላቸው እንደሆነ አላቅም፣ ራቁኝ። እናንተን ብቻ ጓደኛ አድርጌ ብቻዬን ከብዙ ሰው ጋር ተፋለምኩኝ። አላህን ብቻ ይዤ ብዙሃንን ተዋጋሁ። ከህፃንነቴ አንስቶ እስከ እውቀቴ ይኸው አልሐምዱሊላህ እናንተን አላህ ሰጠኝ። አለሁልሽ ቢለኝ ነው የአባቴ ጨለማ ስር ያደረጋት ዱዓ ናት የምትሆነው እላለው። የእናንተን አጅር ከፍዬ አልጨርሰው። ኡስታዜ ዱዓ ባደረጋችሁልኝ መሰረት ሰሞኑን ከአንድ ጥሩ ሰው ጋር ትዳር ልመሰርት ነው። ሀገሬ ገብቼ ቢሆን ጥሩ ነበር። ብቻ አላውቅም። ዱዓ አድርጉልኝ አደራ። እናንተ አይነት ልጆችን እንዲሰጠኝ፣ ኡማውን የሚያገለግሉ ኦሎሞች እንዲሰጠኝ ዱዓ አድርጉልኝ። መርየም ነኝ። የእህታችሁ ታሪክ ይህ ይመስል ነበር። በሌላ ታሪክ እስከምንገናኝ ድረስ ፊ አማኒላ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።